አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉም ደህና ናችሁ? ሁሉም ወይ? እኔ ጋር ሰላም ነኝ አልሐምዱሊላህ ረብል ዓለሚን። አዲስ ጀማሪ ነኝ። Subscribe፣ share፣ like፣ comment አድርጉኝ እያረጋችሁ አሳድጉኝ ዩቲዩብ የኔ ውዶች። በጣም የማዳም ስራ ስልችት ነው ያለኝ። ዱባይ 5 ዓመት ቆይቼ ከዱባይ በገባሁኝ በ7 ወሬ ነው ወደ ሳኡዲ ደግሞ መልሼ የመጣሁት። መቼም ይሄን ነው ይሄን ብዬ አላወራችሁም። ያለውን ነገር በጣም ነው ስልችት ያለኝና subscribe አድርጉኝ እስኪ ይህችን 2 ዓመት እችን ሰርቼ ዩቱብ እስኪ እንደ ጓደኞቼ ከፍቼ እዛው በልጆቼ ጋር፣ ባለቤቴ ጋር፣ ቤተሰቦቼ ጋር የእረፍት እንጀራ ሰጥቶኝ እዛ ቁጭ ብዬ እንዲሰራ እስኪ share አድርጉኝ። በጣም ነው የደከመኝ ወላሂ ላዚም በጣም ነው እንትን ያለኝ የደከመኝ። በቃ አሁን 7 ወር የተመጣሁኝ አልሐምዱሊላህ። በስ ሰዎቹ ጥሩ ሰዎች ናቸው፣ ግን ያደክማል ስራው፣ በጣም ነው የሚያደክመው ስራው። እና like አርጉኝ፣ subscribe አርጉኝ፣ share አርጉኝ፣ comment አስተያየታችሁን ደግሞ በ comment ኣችሁ ጻፉልኝ። እሺ። እና እንዴት ናችሁ? ደህና ናችሁ ሆይ? ስራ ውስጥ እንዴት ይዟችኋል? አሁን ደግሞ ትምህርት ተከፈተ፣ መከራ ነው የልጅ ቤት ደግሞ በጣም። እኔ እንኳን እናት ቤት ነኝ፣ ያው እናት ቤት ልሆን እንጂ ልጆቹ ያው ቅዳሜና እሑድ እስከ ከሐሙስ ጀምሮ እስከ እሑድ እዚሁ ናቸው። ብቻ ከባድ ነው። አልሐምዱሊላህ ረብል ዓለሚን። በስ ሌላ ምን ይባላል? የባሰ አታምጣ ነው የሚባለው አይደለም? እና እናንተስ እንዴት ይዟችኋል ስራው? አልሐምዱሊላህ ረብል ዓለሚን በስ። እና ደግሞ ገንዘባችሁን ያዙ። ለቤተሰብ ስትልኩ ደግሞ ሁሉንም አትላኩ በአንድ፣ ቢያንስ ትንሽ ትንሽ ላኩ ባካችሁ። ለቤተሰብ ቤተሰብ እንደሆነ ምንም አያውቅላችሁም፣ አያውቅልንም ቤተሰብ የእኛን ድካም ማለት ነው። እና ገንዘባችሁን ያዙ። አረብ ሀገር ደግሞ ብዙም አትቆዩ። እኔ እንኳ አልሐምዱሊላህ ረብል ዓለሚን አረብ ሀገርም ብዙም ብቆይም ሳኡዲ ሁለተኛ ጊዜ ነው። ከአስራ ምናምን ዓመት በፊት መጥቼ ነበር። አልሐምዱሊላህ ረብል ዓለሚን። ከዛ ተመልሼ ነው እንደገና ወደ ሳኡዲ ወደ ዱባይ የተመለስኩት። ከዱባይ ደግሞ 5 ዓመት ቆይቼ መልሼ ደግሞ ወደ ሳኡዲ መጣሁ። ምን ታደርጉታላችሁ? የሀገራችን ኑሮ በጣም ከበደ። በጣም በትንሽ ነገር መኖር አልቻልንም። ጭንቅላታችን ይከርባል ቢገርማችሁ ማለት ነው። በተለይ አረብ ሀገር ኑረን ትንሽ እንኳን የተወሰነ መንቀሳቀሻ ካለለን በጣም ከባድ ነው። ሲኖራችሁ ነው ቤተሰብ የሚፈልጋችሁ፣ ሲኖራችሁ ነው ዘመድ የሚጠጋችሁ። ሳይኖራችሁ እናንተ እዚሁ ናችሁ ለቤተሰብ ለዘመድ ላጎት ላክስት 500፣ 1000፣ 2000 ለካሌ ለካሌ ብላችሁ የሰጠኋችሁ ሰዎች እዛ ብትሄዱ እናንተ ወላሂ እንዴት አደራችሁ እንኳን ብለው አይሏችሁም። ምንም ቢሆን በቃ እንደምናችሁ እንኳን ብለው አይሏችሁም። እና ገንዘባችሁን ያዙ፣ ገንዘባችሁን ቆጥቡ። ቤተሰብ አትርዱ ሳይሆን ቤተሰብ መርዳት በግማሽ ነው። እናት አባት፣ እናትና አባት ሌላው ሀቅ የለባችሁም። እናትና አባት ግን ሀቅ አለ፣ ግድ ነው። የተወሰነ ለሻሂ ለቡና ከተላከ በቂያቸው ነው። በቃ ያለውን ገንዘብ ራሳችሁ በአካውንታችሁ ቆጥቡ። ከኔ ተማሩ። እኔ በጣም ተበሳጭቼ ተናድጄ ነው የመጣሁት፣ ሶስተኛ ስደት ማለት ነው። ምክንያቱም እኔ ያኔ ቤቴን ሰርቻለሁ፣ ግን ሳልጨርሰው ነው በአጋጣሚ የሄድኩት ማለት ነው። በአጋጣሚ በቃ በቅጽበት አላስበው ነው ተነስቼ የሄድኩት። እና የምትሰሩት አላማ ካላችሁ አላማችሁን አሳክታችሁ ብትገቡ ነው የሚሻለው፣ እንደኔ ከሆነ ማለት ነው። አሁን እንደገና እኔ ሶስተኛ አራተኛ ስደት ነው አሁን የመጣሁት። አልሐምዱሊላህ ደግሞ ልጆች አሉኝ፣ ሁለት ልጆች አሉኝ። አልሐምዱሊላህ ረብል ዓለሚን በእነሱ የተወሰነ ተስፋ ይኖረኛል። ተዚህ እንኳን ሄጄ ልውለድ እንኳን ብል አላህ ካሰጠኝ አልሐምዱሊላህ። ደግሞም የእሱ ፍቃድ ነው፣ የእሱ ፍቃድ ነው። እና አረብ ሀገር ደግሞ አትቆዩ እባካችሁ፣ አረብ ሀገር አትቆዩ። የሆነች አክስቴ ልጅ ኩዌት 13 ዓመት ሰርታ አሁን በቅርብ ነው፣ አመትም አልሆናት ወላሂ 13 ዓመት ነው የሰራችው ኩዌት ማለት ነው። ወዲያው ገብታ አገባች። ይሄው ልጅ እምቢ አለ እስካሁን ድረስ ማለት ነው። ብትል ብትል እምቢ አለ በቃ። ሐኪም ቤት ሙስተሽፋ ብትሄድ ትወልጃለሽ ነው የሚሏት እንጂ ዶክተሮቹ አትወልጂም አይሉ መቼም ተስፋ ይሰጧታል። እና ብዙ መቆየት ልጅ እንኳን እናንተ በፈለጋችሁት time ላታገኙ ትችላላችሁ። የማገኘቱ እድል ጠባብ ነው። ምክንያቱም እዛ አረብ ሀገር ራሱ ውሃውም ራሱ ያደርቀናል። ውሃውም ራሱ እኛን በተለይ የማዳም ቅመሞችን ውሃው ያደርቀናል። ገባችሁ? እዚህ ኤሌክትሪኩ፣ እዚህ ምግብ የምንሰራ ሰዎች ብቻ አገሩ በጣም ከባድ ነው።
ብዙም ተስፋ አይኖረንም ልጅ ለመውለድ ማለት ነው። ያጋጠመው ብቻ አላህ ያረዘቀው ብቻ አንዳንዱ ነው እንጂ የሚሰጠው። አረብ ሀገር ቆይቶ አረብ ሀገር እስከ 10 አመት ከ10 አመት በላይ ከዛ በላይ ከቆያችሁ ምንም ነገር በቃ ተስፋ የለም ቢገርማችሁ ማለት ነው። ሱብሃንአላህ። ይሄው ደግሞ እንደዚሁ እንደ ጓደኛ እንደዚሁ ሆነ በዚች በአክስቴ ልጅ ተመሳሳይ ሆነ። ይሄው በዛ ብትል በዚህ ብትል ገንዘብ እንዲህ ነው። ምን ይደረጋል ታዲያ? አለ ልጅ ዋናው ልጅ ነው። እና አረብ ሀገር አትቆዩ። ቶሎ 3 አመት 4 አመት ሰርታችሁ በቃ ግቡ። ገብታችሁ ደግሞ እንግዲህ አላህ ያስቀመጠላችሁን ነገር መጠበቅ ነው። እንግዲህ በተለይ ልጅ ገንዘብ ሺ ሚሊየን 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 ቢኖራችሁ አለ ልጅ ማፊ ፋይዳ ወላሂ ልጅ ነው ዋናው ነገር ማለት ነው። እኔ አሁን ብሰደድ ለልጆቼ ነው። አልሐምዱሊላህ ረብል ዓለሚን ለልጆቼ ብዬ ነው የምሰደደው ማለት የተሰደድኩት ሁለት ሶስተኛ። እና እስኪ አሁን እናንተ subscribe እያደረጋችሁ አሁን ምንም አልቆይም፣ 2 አመት ብቻ ናት፣ አንድ አመት ከምናምን ነው የቀረኝ። ኢንሻአላህ ዩቱብ የነዙ ማደም ቤት አሳድጌ ሀገሬ እገባለሁ። እንግዲህ ኢንሻአላህ ሀገሬ ገብቼ እንግዲህ ዩቱብ እሰራለሁ። ሌላ ነገር ምንም አልፈልግም። ኢንሻአላህ ሌላ ነው እኔ በቃ subscribe አድርጉኝ ነው የምለው። Subscribe እና like ስጡኝ እና ዩቱብ ቀጥታ አላስገባኝም። ምክንያቱም 50 ሰው subscribe ተላረገኝ ቀጥታ ዩቱብ ላይ አላስገባኝም። አሁን ቪዲዮ እየቀረጽኩ ነው የምልክላችሁ እና like comment ኣችሁን አስተያየታችሁን ወዳችሁና ፈቅዳችሁ subscribe አድርጉልኝ። እሺ የኔ ውዶች ባላችሁበት አላህ ሱብሃነሁ ወተዓላ ጠብቃችሁ ይጠብቀን። ሀገራችንንም አላህ ሰላም አድርጎ እኛንም በሰላም በጤና በአፊያ ሀገራችንን ተመልሰን ቤተሰቦቻችን ጋር ልጆቻችን ጋር ሁሉም ቤተሰብ ዘመድ ጋር አላህ ያገናኘን እና subscribe አድርጉኝ። እሺ የኔ ውዶች እወዳችኋለሁ። Bye። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።